ዝማሬ ነው። ጌታ ለእኔ ያደረገውን አስታውሼ ባወራው ጀምሬም አልጨርሰው ብቻ ከአይምሮ በላይ ነው።
ማለዳ ጎህ ሲቀድ ፀሐይ ስትወጣ ጀምሬ ብናገር ጊዜውም አይበቃም። በሕይወቴ ዘመን ያደረገልኝ እኔ አውቀዋለሁ ፈጽሞ አይረሳኝም። ጌታ ለእኔ ያደረገውን አስታውሼ ባወራ ጀምሬ ማልጨርሰው ብቻ ከአእምሮ በላይ ነው። ጌታ ለእኔ ያደረገውን አስታውሼ ባወራው ጀምሬ ማልጨርሰው ብቻ ከአእምሮ በላይ ነው። ጌታ ለእኔ ያደረገውን አስታውሼ ባወራ ጀምሬ አልጨርሰው ብቻ ከአእምሮ በላይ ነው። ቀራንዮ መስቀል ላይ እዛው በተራራ አብቅቶ አላቆመም የኢየሱስ ውለታ። ካመንኩት ጀምሮ እስከ ዛሬ ይኸው በጸጋው ደግፎኝ አለው በእርዳታው። ጌታ ለእኔ ያደረገውን አስታውሼ ባወራው ጀምሬ ማልጨርሰው ብቻ ከአእምሮ በላይ ነው። ጌታ ለእኔ ያደረገውን አስታውሼ ባወራው ጀምሬ አልጨርሰው ብቻ ከአእምሮ በላይ ነው። እንዴት ይረሳኛል የጌታ ውለታ፣ ፍቅሩ ግድ ይለኛል ሳስብ ጠዋት ማታ። በሰው ተገምቶ ሊዘለቅ የማይችል አለው ጣፋጭ ምስል ይህ ነው የማይባል። ጌታ ለእኔ ያደረገውን አስታውሼ ባወራ ጀምሬ ማልጨርሰው ብቻ ከአእምሮ በላይ ነው። ጌታ ለእኔ ያደረገውን አስታውሼ ባወራ ጀምሬ ማልጨርሰው ብቻ ከአእምሮ በላይ ነው። ቀራንዮ መስቀል ላይ እዛው በተራራ አብቅቶ አላቆመም የኢየሱስ ውለታው። ካመንኩት ጀምሮ እስከ ዛሬ በጸጋው ደግፎኝ አለው በእርዳታው። ጌታ ለእኔ ያደረገውን አስታውሼ ባወራ ጀምሬ አልጨርሰው ብቻ ከአእምሮ በላይ ነው። ጌታ ለእኔ ያደረገውን አስታውሼ ባወራው ጀምሬ አልጨርሰው ብቻ ከአእምሮ።
የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። ምንጊዜም ያው ነህ፣ አትለወጥም። አሜን። ምንጊዜም ያው ነህ፣ አትለወጥም። አሜን። ሃሌሉያ ስንል ጠላት ጸጥ አለ፣ የያዕቆብ አምላክ ከፍ ከፍ አለ። እንዘምር ዛሬ እናመስግነው፣ የአብርሃም አምላክ ከኛ ጋራ ነው። የአብርሃም አምላክ ከኛ ጋራ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። ባህሩን ከፈለው ኃያሉ ክንድ፣ ከድንጋይ ውሃ ሁሉን አጠጣ። ኃይል ታላቅ ነው፣ ሁሉን ያደርጋል። ክንድህ አልዛለም፣ ዛሬም ይሰራል። ኃይል ታላቅ ነው፣ ክንድህ አልዛለም፣ ክንድህ አልዛለም፣ ዛሬም ይሰራል። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም የኛው ነው፣ ክንድ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። አሜን። ምንጊዜም ያው ነህ፣ አትለወጥም። ሃሌሉያ ስንል ጠላት ጸጥ አለ፣ የያዕቆብ አምላክ ከፍ ከፍ አለ። እንዘምር ዛሬ እናመስግነው፣ የአብርሃም አምላክ ከሕዝቡ ጋር ነው። እንዘምር ዛሬ እናመስግነው፣ የአብርሃም አምላክ ከሕዝቡ ጋር ነው። የአብርሃም አምላክ ከኛ ጋር ነው። የአብርሃም አምላክ ከኛ ጋር ነው። የአብርሃም አምላክ ከሕዝቡ ጋር ነው። ጌታ ለኔ ጋሻዬ ነው፣ ብርታቴና አምባዬ ነው፣ ምሰሶና ሕይወቴ ነው፣ ጽናቴ ነው፣ አዳኜ ነው፣ ተስፋዬ ነው። ጌታ ለኔ ጋሻዬ ነው፣ ብርታቴና አምባዬ ነው፣ ምሰሶና ሕይወቴ ነው፣ ጽናቴ ነው፣ አዳኜ ነው፣ ተስፋዬ ነው። መጨነቄን ጌታ አይቶ ልቅሶዬንም ቢሰማ ለወጠልኝ ወደ ጧት አስፈሪውን ጨለማ። ምስጋና ይድረስ አምላኬና ጌታዬ፣ ከሞት እኔን ለማዳን ሆነኛል ጋሻዬ።
በሞት ጥላ እንኳን ብሄድ ከቶ አያስፈራኝም። ስርና ምርኩዜ አንተ ከኔ ጋራ ነህ። በሞት ጥላ እንኳን ብሄድ ከቶ አያስፈራኝም። በትርና ምርኩዜ አንተ ከኔ ጋራ ነህ። ጌታ ለኔ ጋሻዬ ነው፣ ብርታቴና አምባዬ ነው፣ ምሰሶና ሕይወቴ ነው፣ ጽናቴ ነው፣ አዳኜ ነው፣ ተስፋዬ ነው። ጌታ ለኔ ጋሻዬ ነው፣ ብርታቴና አምባዬ ነው፣ ምሰሶና ሕይወቴ ነው፣ ጽናቴ ነው፣ አዳኜ ነው፣ ተስፋዬ ነው፣ ተስፋዬ ነው፣ ተስፋዬ ነው፣ ተስፋዬ ነው፣ ተስፋዬ ነው፣ ተስፋዬ ነው።
መጽሐፍ ቅዱሶቻችሁን ከአንደኛ ቆሮንቶስ በሞባይሎቻችሁም ቢሆን አውጡና ይህን ቃል እናነባለን። ከዛ እንጸልይና ቃሉን እንካፈላለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 እና 34፣ ሁለት ቁጥር ላይ ነው፣ ሶስት ሀሳብ ላይ ነው የምናገር። እንዲህ ይላል። ስለዚህ ወንድሞቼ ሆይ አገኛችሁት? ምዕራፍ 15 አንደኛ ቆሮንቶስ ቁጥር 58፣ 50፣ ይቅርታ 58 አገኛችሁት? አንደኛ ቆሮንቶስ 15 58። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ሆኑ። ጸልይ። የዘላለም አምላክ እግዚአብሔር ሆይ ስለሰማነው ታላቅ ዝማሬ፣ ጌታ አንተን ስለሚያወድስ ከፍ ከፍ ስለሚያደርግ አገልግሎት ተመስገን። እግዚአብሔር ሆይ እንዲህ አይነት መልእክቶች ሰጥተህን ለሚቀጥለው ትውልድ የምናስተላልፈው ደግሞ ስላላጣን ተመስገን። እግዚአብሔር ሆይ ቃልህን የጠበቀ፣ ጌትነትን የጠበቀ፣ ታማኝነትን የጠበቀ አገልግሎት እንድትሰጥ ስላገዝከን በዚህ 40 ዓመቶች ተመስገን። ደግሞ በዚህ ቃል ለእነዚህ ወገኖቼ ለእኔ ተናግረህ አጽናናኸኝ፣ አበረታኸኝ። ባጽናናኸኝና ባበረታኸኝ ቃል እነሱንም አበርታቸው። በእውነት በተጽናናንበት መጽናናት ሌሎቹን እናጽናናለን ተብሎ እንደተጻፈ በተጽናናሁበት መጽናናት አጽናናቸው። ለእኔም ለተናጋሪው ጸጋ ለሚሰሙትም ጸጋ ስጠን፣ በኢየሱስ ስም አሜን። አንድ ታሪክ ነግሬያችሁ ጀምራለሁ። በ20ኛው ክፍለ ዘመን ማብቂያ ላይ ይመስለኛል፣ 21ኛው ሊጀምር በግምት ጊዜው እርግጠኛ አይደለሁም፣ እንግዲህ ይቅርታ። አንድ ሚሽነሪ አገልጋይ ወደ ቻይና ተላከ። ብዙ ወጣቶች ለ mission አገልግሎት ራሳቸውን እንደሚሰጡ አሜሪካኖች ታውቃላችሁ። በእግዚአብሔር እናምናለን ብለው ነው ስለጀመሩ ብዙዎቹ ሚሽነሪዎች ወደ ዓለም ክፍል ይሄዱ ነበር። ከወጣቶቹ መካከል አንዱ ቻይና ደረሰው። 50 ዓመት በቻይና ቆየ። በጣም ረጅም ነው። ገና teenager ሳለ ያኔ እሳት የሆነ ዘመን ላይ በቃ ተነክቶ ነው ራሱን የሰጠው። 50 ዓመት ሞላው። ጨርሶ ከ50 ዓመት በኋላ ወደ አሜሪካ በመርከብ ሲመለስ በተመለሰበት መርከብ ላይ አጋጣሚ ይህንንም ፕሬዚዳንት አላቅም ስሙን፣ ያ ፕሬዚዳንት በዛ መርከብ ላይ ነበር። እንግዲህ ጥንት መሆኑን ታውቃላችሁ፣ አውሮፕላን የሚጠቀሙት የግል። ከዛ ሲወርድ ይሄ ቻይና ደርሶ የመጣው የዋይት ሀውሱ ፕሬዚዳንትን አቀባበል የአበባ ምንጣፍ፣ ቀይ ምንጣፍ ከመርከቡ ጀምሮ እዛ ድረስ ተዘረጋለት። አበባው የማርሽ ባንዱ የተለየ ነው። ቀለጥ አድርገው ነው የተቀበሉት። እንግዲህ ታውቃላችሁ። እና በጣም በሚገርም ሁኔታ በክብር ተቀበሉት። 50 ዓመት ሙሉ ግን ሲያገለግል የኖረውን ከሚሽኑ ጣቢያ አንድ ሰው አልተቀበለውም። ከዘመዶቹ አንድ ሰው አልተቀበለውም። በጣም አዘነ። ጌታ ሆይ እኔ 50 ዓመት ስለ እግዚአብሔር መንግስት ተጋድዬ ስመጣ አንድ ሰው ተቀብሎኝ አበባ እንኳን አልሰጠኝም። 3 ቀን ለጉብኝት ቻይና ቆይቶ ለመጣ የዋይት ሀውስ ፕሬዚዳንት ይህ ሁሉ አጀብ ብሎ በቃ በጣም አዝኖ ማልቀስም ጀመረ። በጣም ያሳዝናል። እና ጌታ ግን ፈጥኖ እንዲህ አለው፣ ልጄ ለምን ታለቅሳለህ? ተነስ፣ እሱ ሀገሩ ደርሷል። መቼ ሀገር ደረስክ አለው። ወገኖቼ ሆይ እኛ ሀገራችን በሰማይ ነው። ከዛ የሚመጣውን ጌታ እንጠብቃለን። የምድራዊ ክብርና ዝና ላናገኝ እንችላለን። እውነቴን ነው የምላችሁ። ያን ጊዜ በሰማይ እልፍ አላፋት መላእክት፣ እልፍ አላፋት በትራምፔት ድምፅ፣ በመለከት ድምፅ፣ በአጀብ ይቀበሉናል። ቶፓዚዮን መረገድ በሚባሉ ወርቅ ላይ ነው የምንሄደው። የተለየ ነው፣ የተለየ ነው። እነ ዳዊት ቀድሞውን ሄዱት ሁሉ እየዘመሩ ይቀበሉናል። ያ ተስፋ አለን። ደስ ይበላችሁ። ምክንያቱም ዛሬ ባይኖር ይሄ ማለት ነው። ምናልባት በእውነት ልባችሁ ቢያዝን፣ በአገልግሎታችሁ ብዙ ስታገለግሉ ተቀባይነት ብታጡ፣ ማዕረግ ብታጡ አትዘኑ። እኛ ሀገራችን ቤት ነው፣ በሰማይ ነው። ክብር ለእግዚአብሔር ይሁን። ከዚያ የሚመጣውን ጌታ እንጠብቃለን። ቃሉም እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋዬ እኔ ዘንድ አለ ነው የሚለው። ሰዎች ዘንድ አይደለም፣ የቤተክርስቲያን ሽማግሌዎች ዘንድ፣ ታላላቅ ሰዎች ዘንድ አይደለም። የኔ ዋጋዬ በሱ ዘንድ ነው። ወደ መልእክታችን ተመልሼ ጥቂት ላካፍላችሁ። ይህ መልእክት የዚህ ምዕራፍ ሐሳብን ወይም ማሰሪያ ቃል አድርጎ ይጠቀመዋል ጳውሎስ። ስለዚህ ብሎ ነው የሚጀምረው። የተወደዳችሁ ወንድሞች እህቶቼም ጨምሮ የተወደዳችሁ ወንድሞች ሆይ፣ በጣም ደስ ይላል። ምን ይላል አዲሱ መደበኛ ትርጉም? ጸንታችሁ ቆሙ፣ firm stand፣ ቆሙ። ለጌታ ስራ የምትደክሙት በከንቱ ያለመሆኑን አውቃችሁ ትጉ ይላል አዲሱ መደበኛ ትርጉም። ለጌታ ስራ የምንደክመው ለምንድን ነው? እስቲ እየደከማችሁ ነው አይደል? ይህን 40 ዓመት ቅድም እንዳለ ወንድዬ ከ40 ዓመት በፊት ባሉትም ዓመቶች ደክመናል። ለምንድን ነው የምንደክመው? አንድ አምስት ነጥብ ላሳያችሁ። ዩቲዩብ ላይ ግቡና እንትና ጌታ ያውቃል አንድ በመንግስተ ሰማያት አምስት ሽልማቶች አሉ ብሎ ያስተላለፈው በጣም ልቤ ነካው። ደግሞ መጽሐፍ ቅዱሳዊ ናቸው፣ የሰው ተረቶች አይደሉም። ለምንድን ነው የምንደክመው? አንደኛ ከጌታ ዘንድ ታላቅ ሽልማት ስለተዘጋጀልን። ይሄን እወቁ። በምድር ስላገለገላችሁት አገልግሎት ሽልማት አለ፣ ትልቅ ሽልማት። ለእግዚአብሔር መንግስት ስራ ስለደከምነው ድካም ነቁጣዋን እግዚአብሔር አይተውም። ሰው እንኳ መልካም አድርጋችሁለት እንደው መቼ ልክፈለው ይህንን ውለታዬን ብሎ ይጠብቃል ጊዜ። እግዚአብሔርማ እንዴ ኧረ ተው። ዕብራውያን ውስጥ ስለዚህ ነው ቅዱሳንን ስላገለግላችሁ አሁንም ስለምታገለግሉ ለስሙ ስላሳያችሁት ፍቅር ይረሳ ዘንድ ይልና ከባድ ቃል ይጠቀማል። ለሰው ነው ይሄ ቃል፣ አመፀኛ አይደለም። እግዚአብሔር አይደለም በፍጹም። ከደብረ ዘይት ስለቅ 20 ዓመት ጨርሼ መጽሐፍ ቅዱሱ መጀመሪያ ላይ አዲሱ መደበኛ ትርጉም ላይ ይሄ ተጽፏል። ሁልጊዜ አየዋለሁ። በከንቱ አይደለም የደከምከው ብለው ነው የላኩኝ። ታላቅ ብድራት አለን። ታዲያ አንድ ነገር ልጨምርላችሁ እዚህ ላይ ታላቅ ብድራት አለን፣ የግል ትጋታችን ሳይቀር። አምስቱን ላሳያችሁ። በተለይ ሽልማት ያቆዩልናል እነሱ፣ እሱ ላይ ትጉ። የምስራች ወንጌል ላልዳኑ ማድረስ ትልቅ ሽልማት አለው። በጭብጨባ በእልልታ በትራምፔት ድምፅ ይቀበላችኋል። መጽሐፍ ቅዱስ ማስረጃ ልስጣችሁ። ዳንኤል 12:3 ላይ ይሄን ይናገራል። ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ ለዘላለም እንደ ከዋክብት ይደምቃሉ። አሜን። መስክሩ መስክሩ። የተቀበላችሁትን ጌታ ይዛችሁ አትቀመጡ። መስክሩ። ምክንያቱም ሽልማት አለ። ለዘላለም ነው የሚለው። እንደምን ይደምቃሉ? እንደ ከዋክብት። ሁለተኛው የእግዚአብሔር ቃል የሚያነቡ፣ የሚሰሙ፣ የሚያደርጉ። ጌታ መጣኸው። ራእይ ምዕራፍ 1 ቁጥር 3 ላይ ላንብብላችሁ። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነቡት የሚሰሙትና የተጻፈውን የሚጠብቁ ብፁዓን ብሩካን ናቸው። አሜን። እና ይህን መጽሐፍ ስንት ጊዜ እያነበባችሁ ነው? በጣም በጣም serious ነው ጉዳዩ። አገልጋዮች ናችሁ አውቃለሁ፣ ለብዙ የምታደርሱ ናችሁ አውቃለሁ። ግን እስቲ ስሙኝ፣ ዛሬ ስሙኝ፣ መልእክት ተቀብዬ መጥቻለሁ ለእያንዳንዳችሁ ጌታ ተናገራችሁ ያለኝ።
ወገኖቼ ለስብከትና ለዝማሬ አገልግሎታችን ነው መጽሐፍ ቅዱስን የምንከፍተው ወይስ ዘወትር ባልተቆራረጠ ሁኔታ ጌታ ይናገረናል? መልሱ ለራሳችሁ ልብ። ባልተቆራረጠ ሁኔታ serious ደግሞ ምንም የማይተወው የማትተዉት አላችሁ ወይስ መጽሐፉን ለስብከት አድርገን ነው አዋራው የምናነሳው? እውነት ነው የምነግራችሁ። የዛሬው ትውልድ ይሄ ስለሆነ አንድ ልጅ ምን አለ? በጣም የሚያሳዝን ነገር ለእናቱ ተናገረ። እናቴ ይሄ መጽሐፍ ምንድን ነው አላት። ትንሽ ልጅ ነው። የእግዚአብሔር መጽሐፍ ነው አላት። ግን ሼልፉ ላይ ከተቀመጠ ቆይቷል፣ አዋራም ጠግቧል። ታዲያ ይህን አላነበብነውም፣ ለእግዚአብሔር ሰውየው እንመልስለት አላት። ወይ እናበብ ወይ እንመልስለት አላት። ልጁ ዲዳ ልጅ ነው፣ ግን ተናገራት። ለስብከት ነው የምናነሳው በዚህ ዘመን። ይህ እውነት ነው። ብዙ አገልጋዮች serious በሆነ መንገድ ቁጭ ብለን እያጠናን አይደለም። ለእናንተም ነው፣ እዚህም ለሚሰሙኝ ነው። ሁለት መልእክት ነው ያለኝ። በእውነት serious ነው ጉዳዩ። እኔ በህይወት እግዚአብሔር ይሄንን አትሞታል። ደግሞም ይዤላችሁ መጣሁ። ደብተሬን ይዤላችሁ መጥቻለሁ። ይኸው ዛሬ ጠዋት ጀምሮ ዘካርያስ ምዕራፍ 1 ከ1 እስከ 17 ለእናንተ ላሳይ አይደለም ያጠናሁት። በየቀኑ አጠናለሁ። የዕለት ብርሃን በሚል ባል አጠናለሁ። KG ተማሪ ነኝ ለኢየሱስ። እኔ አልጨረስኩም። እናንተ ጨርሳችሁን? KG ተማሪ ነኝ። ሁል ጊዜ በፊቱ አለቅሳለሁ አስተምረኝ ብዬ ከሌሊቱ 10 ሰዓት ምስክሮች ናቸው ቤተሰቦች። ጌታ ይናገረኛል። ዘካርያስ 10:6 ላይ እስቲ አንብብልኝ። በጣም የሚገርም ቃል ተናገረኝ። Wow እንዴት እንደተጽናናሁ አትጠይቁኝ። በቃ እስቲ አንብበው።
ወድጃቸዋለሁና የይሁዳን ቤት አበረታለሁ፣ የዮሴፍንም ቤት አድናለሁ፣ አደላድላቸዋለሁ፣ እመልሳቸዋለሁ።
አንድ፣ ሁለት፣ ሶስት፣ አራት፣
እኔም አምላካቸው እግዚአብሔር ነኝና እኔም እሰማቸዋለሁና እንዳልጣልኳቸው ይሆናል።
እልልልልልል Wow! እንዴት ስንጥቅ ልቤ እንዳለ። ወይ አባት አመሰግናለሁ። ተናገረኝ ተናገረኝ ማለት ይሄ ነው። በየዕለቱ መልእክት አለኝ። እኔ የምሰብከው አይደለም፣ ለእኔ የምዘጋጀው አይደለም፣ ለሌላ አልሰማም፣ ለእኔ ነው የምሰማው። እኔ የዋህ በልቤ ትሑት ነኝና አለኝ ጌታ ከኔ ተማር አለኝ። በየዕለቱ ለራሴ እሰማለሁ። ከዛ ውስጥ እግዚአብሔር ለሕዝቡ ይሆናል ያለውን ይስጠኝ እንጂ ለስብከት ነው ይሄን ውይ እንዴት አሪፍ ስብከት ነች እቺ ብዬ አልሰማም። ለራሴ እሰማለሁ። እና ትሰማላችሁ ወይ ነው ታላላቅ ሰባኪ ብቻ ናችሁ። እውነት ነው የምነግራችሁ፣ ብዙ ሕዝብ እንደሚሰማችሁ አውቃለሁ። ግን እባካችሁ እግዚአብሔር ለእናንተ መናገር ይፈልጋል። ለግል ጓዳችሁ ለሕይወታችሁ መናገር ይፈልጋል። ከመኝታችሁ መጀመሪያ ስትወርዱ፣ የመጀመሪያው ስትንበረከኩ እና ከጌታ ጋር ህብረት ስታደርጉ ይሄን ታደርጋላችሁ። ጌታ ኢየሱስ ማርታና ማርያም ቤት እንግዳ ሆኖ መጣ እና የመጀመሪያ የተቀበለችው እንደው ማርታ ነች። ስለዚህ ማርያም ለእርሷ ደግሞ ማርያም የምትባል እህት አለቻት። ማርያም እግሩ ስር ቁጭ አለች። ማርታ አገልግሎት ስለበዛባት ባከነች። ለምን? እንግዳው ትልቅ ነው፣ ጌታ ኢየሱስ ነው። ታውቁታላችሁ፣ ስትሰብኩት የኖራችሁት። ትወጣለች፣ ትገባለች፣ ትሮጣለች፣ ቅንዶ በርበሬ ትረሳለች፣ ምናምን ጨው ተበሳጨች። ከዛ ኢየሱስንም ማርታንም ማርያምንም ከሰሰች። አንተ አይገድህም እንዴ? እኔ ስደክም እኮ ለአንተ እኮ ነው እኮ ያለችው። እንድታግዘኝ እሷን ሳትነግራትም እኔ ዝፍ ብላለች ቁጭ ብላ። እኔ እኮ ለአንተ ነው፣ ለእሱ ነው፣ ለእሱ ነው የምታገለግሉት። እስቲ ራሳችሁን አገልግሉ መጀመሪያ። በእውነት አገልግሉ ራሳችሁን። እኔ አሁን አገልግሎት አይደለም የሚጠባኝ፣ ፑልፒት አይደለም የሚታየኝ፣ ራሴን ማገልገል አለብኝ። ስለዚህ ከሰሰች፣ ኢየሱስን ከሰሰች፣ እህቷን አይገድህም ወይ እኔ ስደክም ነው እኮ። ልክ እኮ ነች። ቅደም ተከተል ነው የጠፋት። ብዙዎቻችሁ እናንተ ቅደም ተከተል ጠፍቷችሁ ሊሆን ይችላል። እኔም ጠፍቶኝ ኖሬያለሁ። ደምና ሐሞት ተፍቻለሁ፣ አገለግላለሁ ብዬ። ልብህን ትፋ ብትፈልግ አለኝ። ጌታ እኮ ነው ያለኝ፣ ሰው አይደለም። ቅድሚያም ለምትሰጠው ነገር በህይወት ቅድሚያ ካልሰጠ እየተበሳጨህ ትኖራለህ አለኝ። ቁርጥ ቃል አይደል? ከዛ ጌታ መልስ ሰጠ። ጌታ እውነት እውነት የደገመው ቃል serious ነው። ማርታ እውነት እውነት እልሻለሁ ማርያም እህትሽ መልካም ነገር መርጣለች፣ ከእርሷ አይወሰድም ማለት ነው። ትመርጣላችሁ? የማይወሰድ ምረጡ። ፑልፒቱ ያበቃል፣ ስብከቱ ያበቃል፣ ዝማሬ ያበቃል። ወደ ጌታ ነው የምንሄደው። እና ማርያም መልካም ዕድል መርጣለች። የሚያሸልም እንደሆነ ታውቃላችሁ። የዚህን የትንቢት ቃል የሚያነቡት አንድ፣ የሚሰሙት ሁለት፣ የተጻፈውን ቃል የሚፈጽሙ ብፁዕ ናቸው፣ ሽልማት አላቸው ይላል። ሁለተኛ የሚያሸልመን ከጌታ ጋር የምናጠፋው የጸሎት ጊዜ ነው። ዛሬ ለሰባኪዎች እንደምናገር ነው የምናገረው። ለትልልቅ ሰባኪዎች፣ public ላይ ለምትቆሙ፣ ሀገር ለምትደርሱ ስሙኝ፣ በሳተላይት ለምትሰብኩ ስሙኝ። 40 ቀንና ሌሊት በጸሎት ከአባቱ ጋር ስለቆየው ጌታ ኢየሱስ እና ሙሴ 40 ቀንና 40 ሌሊት ስለጸለየው ምን ተማራችሁ? ምን ነው የተማራችሁት ነገር? ከነሱ ምን ተማርን? እግዚአብሔር ረዘም ያለና የጸጥታን ጊዜ ከልጆቹ ጋር እንደሚፈልግ ያስተምረናል። ይፈልገዋል። እኛ ግን ጊዜ የለንም፣ busy ነን። ሆነ busy ነን እኮ፣ አባክኖናል። ብዙ ነገር፣ ኑሮ አባክኖናል፣ ስራ አባክኖናል፣ አገልግሎት አባክኖናል። እኔን ጨምራል። ይሄንን አደራ እኔንም ጨምራል። ውድ ሆይ፣ ባለ ጥርቃቃት የምትኖሪ ሆይ አለ መኃልየ ላይ፣ ቃልሽ መልካም ፊትሽ ያማረ ነውና መልክሽን አሳየኝ፣ ድምፅሽን አሰማኝ፣ ናፈኩሽ አላት። የለችም እሷ። ቤተክርስቲያን እንደሚናገር ታውቃላችሁ። መኃልየ በአለት ንቃቃት የምትኖሪ ሆይ እባክሽ ቃልሽ መልካም ፊትሽ ቃልሽ መልካም ያማረ ነውና መልክሽን አሳየኝ፣ ድምፅሽንስ ምን በይ እባክሽ እባክሽ ይላታል። መጥቶም አንኳኩቷል። 5 ላይ ልሂድ ብሎ አንኳኩቷል። ክፈችልኝ፣ የሌሊት ነጠብጣብ በቆንደላዬ ላይ ወረደ፣ ክፈችልኝ ስላ ይቅርታ ልብሴን አውልቄያለሁ አልለብሰውም፣ እግሬን ታጥቤያለሁ አላሳድፈውም አለችው። መጣ በሌሊት ይመጣል። ወደ እናንተ በጣም ይወርዳል። ቆይ በኋላ ጸልያለሁ ያላችሁበት ጊዜ የለም። እግዚአብሔር እኮ ያን ጊዜ ነው የፈለገ። በኋላ ሺህ ጸልይ 10 ሰዓት የመገኘቱን አታገኘው። በመገኘቱ ተገኙ። አሜን። በእውነት በመገኘቱ ውስጥ ተገኙ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። እሱ ሲቀርብ ያልቀረባችሁ እሱ ሲርቅ ብትመጡስ ምን ትርጉም አለው? እና አንኳኳ፣ እባክሽ ክፈችልኝ ተናገረች። ምክንያቱ አልሰማችሁ፣ እልፍ ብሎ ሄደ። ለውዴ ከቃሉ የተነሳ ልቤ ደነገጠ። ከፈትኩለት። ፍለጋ ነው። ከርቤና ምናምን በረከት አይነት ምሳሌ ደጁ ላይ አድርጎላታል። ፈሰሰ። ከዛ በኋላ ክፍሉ በጣም ያሳዝነኛል። ውዴን ያያችሁት እንደሆነ ጥምዝምዝ ወርቅ ነው እንዲህ ነው እያለች ትመስላለች። በቃ ዝም ብላ መዞር ጀመረች። ውዴ ውዴ ውዴ። የቅጥር ጠባቂዎች አገኟት፣ ደበደቧት፣ የዓይነ ርግብ መሸፈኛዋን ወሰዱ። ውዴ እንዳለች ክፍሉ ያልቃል። ሲፈልጋችሁ የማትገኙ ከሆነ ስትፈልጉት አታገኙትም። ተመታች። ራእይዋን ጣሉ። የዓይነ ርግብ መሸፈኛ ያላትን ድምፅ ጣሉት። ቤተክርስቲያን ነች ስትፈልግ የማትገኝ። ዛሬ የኢትዮጵያ ቤተክርስቲያን የጎደላት ዝማሬ መሰላችሁ? አስገራሚ አፍ የሚያስከፍት ስብከት ሁሉ አለን። የሚንበረከክ የለም። በጣም ደክሞናል፣ ደክሞናል፣ ደክሟችኋል። ጸልዩ ነው የሚለን ጌታ። የሚያሸልመው ከጌታ ጋር የምናጠፋው የጸሎት ጊዜ ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ጸልዩ ብለው ድንጋይ ተወርውሮ የሚርቅበት ያህል ርቆ የደም ነጠብጣብ ወዝ በምድር ላይ ጠብ ጠብ ያለ አጽንቶ ሲጸልይ ተመልሶ ሲመጣ ተኝተዋል። እንቅልፍ ከብዶባቸዋል። አረ ወደ ፈተና እንዳትገቡ ትጉና ጸልዩ። ተመልሶ ሄደ። የተወሰነ ያህል ጸለየና አሁን ደግሞ መጣ። አንድ ቀን ነገር ልነግራችሁ ነው። ከዛ ተኝቶ አገኘ። በቃ ተኙ አላቸው። ተኙ ብትፈልጉ የሰው ልጅ አልፎ ሊሰጥበት ደርሷል፣ አልቋል አላቸው። ተኙ ተኙ አላቸው። እረፉ አላቸው። ቃሉ ነው የሚለው እኔ አይደለሁም። ምን ያደርጋል? ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። ተኙ በቃ አላቸው። ማርቆስ 14 32 42 ማንበብ ከፈለጋችሁ ስለዚህ ጌታ ያላቸውን ስሙኝ እስቲ። አንዲት ሰዓት ከኔ ጋር መትጋት አቃታችሁ? የጸሎት low ሰዓት አንድ ሰዓት ምን ትሆኑ? አንድ ሰዓት አለ እንደ ጊዜኛ? ኧረ የለም በፍጹም። የነ ቶሎ ቶሎ ቤት ሆኗል። እግዚአብሔር ከእናንተ ጋር ረጅም ነገር ይፈልጋል። አንድ ሰዓት እንኳ የጸሎት የመጨረሻ ስታንዳርድ አደረገው ጌታ። ጌታ ነው የተናገረው፣ እኔ አይደለሁም፣ ፓስተሩ አይደለም የተናገረው። አንድ ሰዓት መትጋት አቃተን፣ አቅቶናል፣ ደክሞናል። እና በረከታችሁ ይሄ ነው። ለአንዲት ሰዓት መትጋት አቅቶን የቤተሰብ የግል የቤተክርስቲያን መሰዊያ አፍርሰን ተቀምጠናል። ዘመዶች በእውነት ተቀምጠናል፣ ቁጭ ብለናል። ቤተክርስቲያን ምን አፍርሰች? መሰዊያ የለም። በቤተክርስቲያንም ቢሆን በቂ ጸሎት የለም። በቂ ሽብሸባ፣ በቂ ኮንፈረንስ፣ በቂ ሴሚናር ሞልቶናል። ልክ መንበርከክ ስትጀምሩ በቃ ሰው ምጥ ውስጥ ይገባል፣ አይጸልይም። እየወቀስኩ አይደለም፣ መትጋት ታዘናል ታዘናል ወገኖች። ስለዚህ ተዘጋጅታችሁ እኔ እውነቴን ነው የምነግራችሁ። ከዚህ በኋላ ያለው አገልግሎታችሁ እንዲለወጥ ከፈለጋችሁ በእግዚአብሔር ፊት ለሰዓታት እግዚአብሔር እንዲረዳችሁ ጸልያችሁ ጸልዩ። ዝጉ በእግዚአብሔር ፊት። እንደዚህ ለማድረግ ወስኛለሁ። ሐዋርያቱ ከዚህ ተምረው የሚያባክናቸውን ሁሉ ኃላፊነት ሰጡ። ታውቆ የለ ሐዋርያት ሥራ 6:4 ላይ እንደዚህ አሉ። በጣም ይባክኑ ነበር። በጣም በቃ busy ናቸው። እዚህ ጋር እንጀራ ለማቅረብ ይሞክራሉ። የግሪክ ሰዎች ተቆጡ። በእንጀራ ማደል አድሎ ተደረገባቸው። ከዛ በኋላ ሐዋርያቱ ይሄ ነገር ምን ዘልቀው አይደለም አሉ። ለህዝቡ እንዲህ አሏቸው፣ እኛ ለጸሎትና ለቃሉ እንተጋለን፣ ሌላውን ይመረጡ። መንፈስ ቅዱስ የሞላባቸው እነ እስጢፋኖስ ተመረጡ። እኛ ግን ዛሬ የአቋም መግለጫ አውጥተን ከወደ ሰንበት እንሄዳለን። እኛ ግን አገልጋዮች ከሆናችሁ ለጸሎትና ለቃሉ እንተጋለን። የተጠራ ነው። ለዚህ ነው። ሌላውን ሁሉ አስረክቡ ካለ በእጃችሁ። እንደኔ እረኝነት መራ ነበር፣ ምን መራ ነበር፣ ባከንኩ። እንደውም አንድ ጊዜ መስኪ ምን አለችኝ፣ ቆሜኝ ምሳ ስበላ የቸርቹን ግድግዳ የደገፍከው አንተ ነህ እንዴ አለች። እውነቷን ነው። ብን ያደርገኝ ነበር። ለካ የተሸከምኩት እግዚአብሔር ያሸከመኝን አይደለም። እግዚአብሔር ያሸከማችሁ ናችሁ፣ ተሸከሙ። ሰው ያሸከማችሁ አውርዳችሁ ጣሉት። እግዚአብሔር በእሱ አይሸልማችሁ። አራተኛ የሚያሸልመን ለድሆች፣ ለመበለቶች፣ ወላጅ አልባ ልጆች እና ለቅዱሳን ሁሉ ማካፈል ነው። ይሄ በሰማይ ያሸልማል። ይህ በዚህ ዘመን በጣም የተረሳ መስዋዕት እንደሆነ ታውቃላችሁ አይደል? ከሁላችን የተረሳ መስዋዕት ነው። እጅግ ብዙዎቻችን ያለንን በራሳችን ላይ ብቻ invest እናፈሳለን። እንደውም ስንጠይቅ brother በጠበልህ ለእኔም አይበቃኝም እያለን ነው። ኧረ አይበቃኝም፣ ከበቃን ነው እንደምናካፍለው። ያቺ መቅደስ አጠገብ ቁጭ ብሎ ኢየሱስ ክርስቶስ ስጦታ ሲሰጡ ብዙዎቹ ከትርፋቸው ሲሰጡ የሚገርም ነው አላለ። ግን አንዷ መጣችና መበለት ከመቀነቷ ፈታችና 2 ሳንቲም ጭቅልል አድርጋ ጣለች። No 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 አለ ጌታ፣ ሰበሰባቸው። አያችኋት ይህችን ሴት ሁሉ ከትርፋቸው ሰጡ። እሷ ግን ትዳሯንና ቤቷን ሰጠች። አሜን። በቃ የሚታሰብ መስዋዕት በሰማይ ይሄ ነው። አካፍሉ፣ አካፍሉ፣ ሽልማት አለው። ዕብራውያን 13:16 ላይ እንደዚህ ይላል፣ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ደስ ለማሰኘት አለ ጌታ የተጠራ ነው። እግዚአብሔር ደስ የሚሰኘው እኛ ባለን በሌሎች ጎዶሎ ላይ ስንቆምላቸው ነው። እጅግ ደስ ይሰኛል። ከስብከታችን ከዝማሪያችን ይልቅ ከሽብሸባችን ይልቅ ልዩ አምልኳችን ነውር የሌለው አምልኮ በእግዚአብሔር አብ ፊት ይሄ ነው። መረጃ ቃል እየሰጠኋችሁ ነው እያለፍኩ ያለሁት። ያዕቆብ 1 ከ26 እስከ 27 እንደዚህ ይላል፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው ማንም ቢኖር ፓስተር ይሁን bishop ይሁን prophet ይሁን እኔ አላውቅም፣ ማንም ቢሆን የእርሱ አምልኮ ከንቱ ነው፣ ከንቱ ነው። ነውር የሌለው አምልኮ በእግዚአብሔር አብ ፊት ይህ ነው። ወላጆች የሌላቸው ልጆች መጠየቅ፣ ባልቴቶችን በመከራቸው መጎብኘት፣ ከዓለም እድፍ ሰውነትን መጠበቅ እግዚአብሔር ደስ ይለዋል። አካፍሉ፣ በሰማይ ሽልማት አላችሁ። እዚህ ታሪክ ላይ ይሄ ሰው ወደ ሰማይ ሄዶ እግዚአብሔር ቤቱን ሲያስጎበኘው፣ በሰማይ ቤት አለ by the way፣ ምን አይነት ቤት ብላችሁ አትጠይቁኝ። እና እያስጎበኘው ሳለ የኔስ ቤት ብሎ ጠየቀው። ኮሪያዊ ቢሊዮነር ነው። ለወንጌል ስራ መጽሐፍ ቅዱስ ትምህርት ቤት በመክፈት በጣም የሚደክም ነው። ከዚህ የኔስ ቤት ሲለው የአንተ ቤት ቆይ አሳይሃለሁ አለው። አላማረም ቤቱ እንደሌሎቹ። ምን ነው ጌታ ሆይ፣ እኔ እኮ በምድር መጽሐፍ ቅዱስ ትምህርት ቤት ከፍቻለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብሎ አለው። እና ዞር ሲል ቤት ውስጥ አንድ የተለጠፈች ምስክር ወረቀት አየ። አዎ አድርገሃል፣ መጽሐፍ ቅዱስ ትምህርት ቤት ከፍተሃል፣ ሁሉም ለስምህ ነው፣ ለክብርህ ነው፣ ለዝና ነው አለው። እቺስ ምንድን ነች? እቺ አንድ ቀን በብርድ በረዶ ስኖ እየወረደ ሳለ አንድ አገልጋይ ቁጭ ብሎ መንገድ ላይ ያገኘው፣ የራስህን ኮት አውልቀህ ለበስከው፣ እሷ ተጽፋልሃለች። ሌላውስ ነው እንጂ የለም። ለካ ለስምም ይደረጋል ማለት ነው። የለም። አምስተኛ፣ እግዚአብሔር በሰጠን ጸጋ መክሊታችንን በትጋት በማገልገል እንድንሸለም ትጉ። ትጉ ወገኖች፣ ያሸልማል። ጸጋችን ለይተን መክሊታችን አውቀን በእርሱ መትጋት፣ እየተጋን እየነገድን ነው። Serious ንግድ አድርገናል። እሱ መነገድ አለብን ወይስ ቀብረነዋል? እናንተ የሚጠይቅ ጥያቄ ላይሆን ይችላል፣ ግን እጠይቃችኋለሁ። ቀብራችሁታል ወይ? ምንድን ነው የሰጣችሁ? ጌታ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ ሄደ። መጽሐፍ ቅዱስ የሚነግረን መልሶ ሲቆጣጠራቸው አምስት የተቀበለው አምስት አስረከበ። በአስር አስር አስረከበ። አምስቱን አትርፎ 10 በ10 ከተሞች ላይ ሾመው። ሁለት የተቀበለው ደግሞ ሁለት አተረፈ በሁለት ከተሞች ላይ። አንዱ ግን በጨርቅ ጠቅልሎ ይኸውልህ አንተ ጨካኝ፣ ካልበተንክበት የምትሰበስብ፣ ካልዘራህበት የምታጭድ ጨካኝ መሆንህን አውቄ ይህ መክሊትህ ውሰድ አለው። ለጌታው ነው እኮ የሚለው። እንዴ አንተ እኔ ካልበተንኩበት የምሰበስብ ካልዘራሁበት ማጭድ መሆኔን ብታቅ ለሌላ ሰጥተህ እኔ ከነትርፉ ወስዳል ነበር አለው። በሉ ውሰዱት ወደ ጨለማው። በዛ ጥርስ ጥርስ ማፋጨት ነው። በዚያ ጥርስ ማፋጨት ነው። ውሰዱት ጨለማው አለ። አልነገደም። ለዩት፣ ነግዱ። ጌታ በሰማይ የሚጠይቃቸው አንዱ የሰጠሁህን ዓለሙ የታረከው፣ አይ ቤተክርስቲያን ሽማግሌዎች በጣም አስቸገሩኝ፣ ከዚህ የተነሳ ቤቴ ቁጭ ብያለሁ፣ አይቻልም። በሩን ዘጉ፣ አይቻልም። ምንም ምክንያት አይቻልም። እግዚአብሔር በሰጠኝ ጸጋ በሰጠኝ መንገድ አገልግዬ መጨረስ አለብኝ። የመጨረሻ አምስተኛ፣ ለወንጌል ለምንከፍለው ዋጋ፣ ማንኛውም ወንጌል ለምትከፍሉት ዋጋ በሰማይ አላችሁ። ክብር ለእግዚአብሔር ይሁን። ትሸለማላችሁ። በተለይ የሰማዕትነት ሞት ስለ ወንጌል የከፈሉ እጅግ ታላቅ ዋጋ አላቸው። ቅድም አንስቼዋለሁ። ሰማዕቱ እስጢፋኖስ፣ ሐዋርያ ጳውሎስም፣ ሐዋርያቱ በሙሉ አንድም ሳይቀር ከይሁዳ በቀር ማለት ነው፣ በብዙ አይነት ሰማዕት ነው። ስለ ወንጌል ነፍሳቸው በእነርሱ ዘንድ እንደማትከብር እንደ ከንቱ ነገር ቆሻሻ ነገር ቆጠሯት። ለምን ሽልማት አላ እንዴ? አጥኑት። 12ቱም ከተተካው ጋር የከፈሉት ዋጋ፣ ትልቁ ያዕቆብ ከትልቅ temple ላይ ነው የጣሉት። ትንሹ ያዕቆብን እየጎተቱት ነው የወሰዱት። አንዳንዶቹ በመጋዝ ተሰንጥቀዋል፣ አንዳንዶቹ ተቃጥለዋል። የእምነት አባቶቻችንም እንደዚሁ ነው። እንዲክዱ ክርስቶስን ሲጠይቁ ሞት መርጠው እነ ፖሊካርፕ አባቶች በግንድ ላይ አስረዋቸው በላያቸው ላይ ጧፍ ለቅልቀው ከስር እሳት ለቀቁባቸው። ካድ ነው የተባለው። ብትክድ ምንም አትሆንም። እንደውም የ80 ዓመት ሰው እንደሆነ ነው የሚነገር ፖሊካርፕ። ካድ ስደበውና እንፈታለን አሉት። 80 ዓመት ስከተለው አንድ ቀን አላስቀየመኝም፣ እኔን ከመሸከም ከመባረክ በቀር አልችልም አለ። እንግዲህ አስረን እናቃጥልሃለን፣ ዝግጁ ነኝ። አሰሩት፣ ጠመጠሙበት ገመድ ከስር በደንብ አድርገው ቀቡት እስከ ላይ ድረስ ሰምና እሳት ታውቃላችሁ። ከስር ለኮሱበት። ወደ ጌታ ሄደ። ጨሶ ተቃጥሎ ሄደ። መጽሐፍ አንብቡ፣ የአባቶች ታሪክ ላይ እንደዚህ ነው የሄዱት። ሌላ እንትን ኮሊሲዮም ስቴዲየም ውስጥ አባቶቻችን ከአናብስት ጋር እንዲታገሉ ለቀዋቸዋል። ስቴዲየም ላይ እነሱ ዙሪያውን ቁጭ ብለው ውስኪ እየተራጩ የእነሱን ትርኢት ያሉ ሲበጭቃቸው ደማቸው እየፈሰሰ እንደው ብዙ ቅዱሳኖች ካታካምቦ ሰማዕትን ስታነቡ እጅ ለእጅ ተያይዘው እየዘመሩ ከስር አንበሳው ስጋቸውን እየጎረደ እያደማቸው ደማቸው እንደ ጎርፍ እየፈሰሰ እየዘመሩ ሄዱ። እነዚህን እናገኛቸዋለን። ቀዳሚ ተሸላሚዎች ነው። ደማቸው እንደ ጎርፍ እየፈሰሰ ስጋቸው ተበጫጭቆ በምድር ላይ ወድቋል። የዕብራውያን ጸሐፊ ስለ እነዚህም ሌሎችም መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘበቻ በመሆን በመገረፍ ከዚያም በላይ በእስራት በወህኒ ተፈተኑ፣ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው። እንደ ኤርምያስ አጋድመዋቸው አንድ ሰው ከዛ የእንጨት መቁረጫ ታውቀው የለ መጋዝ ረጅሙ ከዚህ እንደዚህ ነው የቆረጡት፣ ለሁለት ነው የከፈሉት። ስለ ወንጌል ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና ይላል መጽሐፉ። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን 11:35 ስትጀምሩ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን እንዳልተርክ ጊዜ ያጥርብኛል። እነዚህ መንግስታት እንድነሱ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ ከሰይፍ ፊት አመለጡ፣ ሴቶች ምጣላቸው ተቀበሉ። እልልልል አያበቃም። ሌሎች ደግሞ በመጋዝ ተሰነጠቁ፣ ሌሎች ተቃጠሉ። አያችሁ፣ ወንጌል ሁለቱም ነው። አሁን የሚሰበከው የላይኛው ነው። ሃሌሉያ አይደለም። ወንጌል ይሄም አለው። በመጋዝ ተሰነጠቁ። ጨረስኩ መልእክቴን። ጳውሎስ ለቆሮንቶስ ሰዎች የሚለው ትንሣኤ ሙታን የለም። ዝም ብሎ ነው ሰው እንትን የሚለው ላሉት ነው እንደዚህ ብሎ የሚናገረው። በመበስበስ ይዘራ። አንተ ሞኝ ጅል ነህ እንዴ? ጅል አትሁን፣ ሞኞች አትሁኑ ነው እኮ የሚለው። በመበስበስ ይዘራል። ዘር ስትዘራ በመበስበስ ይዘራል፣ ባለመበስበስ ሕያው ሆኖ በስቶ ይነሳል። አይደለም እንዴ? እንደዚህ ነው የሚላቸው። መንፈሳዊ አካል አለ፣ ስጋዊ አካል አለ እያለ ስለ ትንሣኤ ሙታን እኔ ላሳጥር ብዬ ነው ዝርዝር ነገር ይናገራል። ይህን ካብራራ በኋላ እንግዲህ ወንድሞች ሆይ በጌታ ድካማችሁ ከንቱ አይደለምና የምትደላደሉ ይላል። ይሄ ቃል ቅድም ሲያነብልንም በቄ ዘካርያስ ውስጥ አገኘሁት ያልኳችሁ ይህን እያጠናሁ እሱን አገኘሁት። ማለት ዮሴፍን ቤት አደላድለዋለሁ። ያደላደላችኋል። አሜን። እግዚአብሔር አገልግላችሁ በፍጹም አይተዋችሁም። ምናልባት በዚህ ላታገኙ ትችላላችሁ። እግዚአብሔር እጥፍ ግን በሰማይ ይሰጣችኋል። ያደላድላል። ዮሴፍ ቤትን አደላደላለሁ። የምትደላደሉ ሁለተኛ የማትነቃነቁ ብሎ ይናገራል። ሶስተኛው የጌታ ስራ የሚበዛላችሁ ሲል ያበረታታቸዋል። የምትደላደሉ እርፍ ያለ ማንነትን ያሳያል አይደል? ዘና ያለ ማነው? ዘና ብሎ የተቀመጠ ናቲ ነው። አያችሁት? አይዞ ዘና ብሎ ቁጭ ብሏል። ልክ ዘና እንደማለት ነው። ዘና ትደላደሉ ለምን ዋጋ አለኝ? በከንቱ አይደለም ዋጋ የምከፍለው። የምትደላደሉ እርፍ ያለ ማንነት ያሳያል። ዘና ያለ የማትነቃነቁ ምን ማለት ነው? የጸና አቋም ወይም አምድ ይሄ ቤት ይኸው ይሄ ስላለ ምንም ስጋት የለም። ጽኑ ነው። ከታች ጀምሮ ነው የመጣው። ቲቲ በጣም ኃይለኛ የሆነች ኢንጂነር ስለሆነች ከታች ነው ያወጣችሁ። አያችሁ፣ ግጥም ብሎ ቆሟል። ይሄ ማለት ነው አምድ አይነቃነቅም። አትነቃነቁ። በምን ትነቀንቁታላችሁ? የጸና አቋም አምድ አይነት ምሰሶ ጽኑ ህይወት ይኖራችሁ። የቢጫ ለባሾች ናቸው እንደዚህ ብለው የሚዘምሩት አንነቃነቅም እንቆማለን፣ መሰረታችንም አለቱ ኢየሱስ ክንደ ብርቱ ሲበሉ አንነቃነቅም እንቆማለን፣ መሰረታችንም አለቱ ኢየሱስ ክንደ ብርቱ። አንነቃነቅም እንቆማለን፣ መሰረታችንም አለት ነው፣ አለቱ ክንደ ብርቱ። አንነቃነቅም አንነቃነቅም እንቆማለን፣ መሰረታችንም አለት ነው፣ ኢየሱስ ክንደ ብርቱ። አንነቃነቅም አንነቃነቅም እንቆማለን፣ መሰረታችንም አለቱ ኢየሱስ ክንደ ብርቱ። ዘምረው። አንነቃነቅም እንቆማለን፣ መሰረታችንም አለቱ ኢየሱስ ክንደ ብርቱ። ለመጨረሻ እንዘምረው። አንነቃነቅም እንቆማለን፣ መሰረታችንም አለቱ ኢየሱስ ክንደ ብርቱ። ሃሌሉያ። በመጨረሻም የጌታ ስራ የሚበዛላችሁ ሁኑ። አሜን። የጌታ ስራ የሚበዛባችሁ እንዳትሆኑ። አያችሁ፣ ሸክም አይሆንባችሁ፣ በደስታ አድርጉት። የተጠራችሁበት ላይ ብቻ stick አድርጉ። አይብዛባችሁ፣ ይብዛላችሁ። አሜን። አዎ ይሄን ልብ በሉት። ምክንያቱም ጌታ የመጣው ወደኛ ለዚሁ ነው፣ ሕይወት እንዲሆንላችሁ እንዲበዛ፣ እንዲትረፈረፍ፣ እንዲበዛ፣ ከኔ ሕይወት እንዲወጣ፣ ከእናንተ እንዲወጣ፣ ለሌሎች እንዲተርፍ መጥቷል። ብዙዎች የተጠሩበትን የሚበዛ ሕይወት በገንዘብ በክብር ለውጠውታል። ጠዋት አንድ መልእክት ሰማ ነው ዩቲዩብ ላይ፣ አንዳንዶቹ ሲከፈልን ብለው በድርድር መጠራት ጀምረዋል ብሎ ይናገር ነበር። ስንት ነው የምትሰጡኝ? የት ነው የማርፈው? ስመለስስ መኪና አለ የሚል አገልጋይ በዘመናችን ያልሰማነው መጥቷል። እንደተከፈለልን መጠን ለመክፈል ልባችንን እንድናዘጋጅ በቀረው ዘመን የጌታ ስራ ይብዛላችሁ። አታቁሙ፣ ጨምሩ። ቅድም አንድ ጥቅስ ስናገር ነበር። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። አሜን። ጌታ በደጅ ነው። ፈራጅ በደጅ ነው። ዋጋ ሊሰጥ ሊፈርድም። ሁላችን ቆመን ይመጣ በጭብጨባ በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ በደመና በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ በደመና በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ ይመጣል። በደመና በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ ይመጣል። በደመና በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ ይመጣል። በደመና በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ ይመጣል። በደመና ለመጨረሻ በደመና አሜን ይመለሳል፣ በሚያስደንቅ ክብር ይገለጣል። ልጆቹን ፍለጋ ይመጣል።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።